አለይኩም ወራህመቱላሂ ወበረካቱ።
አምላክ ሰላምሽን ይንሳሽ። ሌላ ምንም አልልሽም። ምክንያቱም ልትሳደቢ ስትገቢ ሰላምታ አትጠይቂ፣ እሺ። እና ስቀጥል ደግሞ ክርስቲያን ወገኖቻችን አትበሉ። እዚህ ጋር የወጣችሁ ከልባችሁ በጣም እኛን እየጠላችሁ ክርስቲያን ወገኖቻችን እያላችሁ ታስመስላላችሁ። ምድር አስመሳይ ማለት ነው። ስለዚህ እኛን ደግሞ በጣም ነው የምትጠሉን፣ በጣም አትወዱንም። ስለዚህ እኛ የእናንተ ወገን መቼም ልንሆን አንችልም። እኛ ብዙ ነን፣ እግዚአብሔር ይመስገን። ስለዚህ የእናንተ ዝምድና አንፈልግም። ስቀጥል ደግሞ ብዙ ነገር
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁ። እኔ ጋር አልሐምዱሊላህ ረብል ዓለሚን። እኔ እንደሷ ልሳደብ አይደለም የመጣሁት፣ ስድቡን ለሷ ትተናል። እንግዲህ እንደዚህ አይነት ንግግር ግን እኔ መልእክት ላስተላልፍ የመጣሁት ወይም የፈለግኩት ለሷ መሰሎችና ከሷ ስር ስር በየ comment ወይም ደግሞ ጥሩ ትክክል ነሽ እያላችሁ ለምታሽቃብጡ እህቶች፣ እንዴ ምን ሆናችሁ ነው? ምን ነክቷችሁ ነው? ሁላችንም እየወጣን መልስ እንስጥ፣ እንሳደብ። በመሰዳደብ ትርፍ ያለ ይመስላችኋል? ትርፍ ካለ እንግዲህ ስድብ እኮ ስድብ የሰይጣን ነው ትላለች ደግሞ ሙልጭ አርጋ ትሳደብና ከዛ እኛ አንሳደብም የኦርቶዶክስ ልጆች ምናምን እያለች ነው የምትመልሰው። ለማንኛውም ልጅቷ በእርግጥ ከእውቀት ማነስ ካለማንበብ እንደሆነ ተረድተነዋል ሁላችንም። እና ሌላው ደግሞ እናንተ እየገባችሁ የምታሽቃብጡ ልጆች ትክክል ነሽ፣ ተባረኪ፣ የተለያየ ነገር ምን ነክቷችሁ ነው እንዴ? እሷ እኮ አሁን እቺ ልጅ አሁን ያወራችላት የነበረችዋ ሰላም አለይኩም ብላ ገብታ የራሷን ሀሳብ ስትሰጥ የተሳሳተ ነገር ለእሷ መልሳላት ከሆነ ለብቻዋ መመለስ ወይም ደግሞ አንቺ እንደዚህ ነሽ ብሎ መመለስ ሲገባት በአጠቃላይ ሙስሊሞችን ሸይጣኖች ናችሁ፣ እኛን አትወዱንም፣ አስመሳዮች ናችሁ፣ ብዙ ነገር ለፍልፋለች። ልጅቷ ያለችውን እየደገምኩ እኔ ራሴን እንትን ማለት አልፈልግም። ግን ምን ነክቶሽ ነው ተንተከተክሽ? የምር አፈላሽ በጣም እንዴ! ሴት ልጅ አይደለሽ? ትንሽ ረገብ ብለሽ እንኳን ትንሽ ምላስሽን ማለት ነው ያዝ አድርገሽ። ኧረ ቢስሚላ ለዚችስ እኔ አላቅም። ምላሷ ራሱ እንዴት አንድ ብቻ እኔ አንድ ምላስ ብቻ ያላት አይመስለኝም። የሆነ double ምላስ ያላት ነው የሚመስለኝ ስትቃጠል። በጣም የሰውን ስሜት ለመጉዳት የሰውን ሃይማኖት ለማንቋሸሽ ያላት ጥረት በጣም እጅግ በጣም ልክ የለውም። እኔ አላቅም። እሷ አንድ ባለማወቋ ነው። የሚያነብሰው እንደዚህ አይደለም። የሚያነብሰው ስለሚከተለው ነገር በደንብ ጠንቅቆ ስለሚያውቅ ስለ ሃይማኖቱ ክብር ስለሚኖረው የሌሎችን አይነካም። አንድ እቺ ልጅ መጽሐፍ ቅዱስን ከፍታ እኔ አላቅም ይዛው ታውቃለች ማለት ከባድ ነው። ያን መገመት ራሱ እኔ ማቀላት ነገር የለም እቺ ልጅ ማለት ነው። ግን ሙስሊሞችን ለማንቋሸሽ የምትጠቀመው ብዙ ነገሮች አሉ። ሃይማኖትን ከሃይማኖት፣ ብሔርን፣ በጣም ዘርን ከዘር ለማጋጨት የምታደርገው ነገር አለ። እኔ አላቅም የሆነች በላ ነገር ትመስለኛለች እንጂ የሰው ልጅ ዛሬ ደግሞ ጥሩ ሆና እንታረቅ የሆነች ሙስሊም ጓደኛዬ እኮ ይቅርታ ምናምን በሉልኝ ትልና በማግስቱ እንደገና ትደግመዋለች። እና ብዙ ነገር እያየን ያለ ነው። በየቲክቶክ መንደር እየገባች ብዙ ብዙ አላስፈላጊ ነገሮችን ትክክለኛ ጥያቄ እንዲህ እንዲህ ብለው ስለ መጽሐፍ ቅዱስ ያሉ እንትኖችን verse ኡ ሳይቀር ጠቅሰው እንኳን አምጥተው እንትን ሲሉላት መመለስ ሲያቅታት ጥያቄ ቀርቦላት ትንተከተካለች በስድብ። እሷ ብቻ አይደለችም አለች። ልክ ይኸው አሁን እቺ የምታዩትም ልጅ እንደዚሁ ይታያቸዋል ብዬ አስባለሁ። እሷም እንደዚሁ ጥያቄ መመለስ ሲያቅታት እነ ፈርሃ ቲዩብ፣ እነ ሸምሰዲን፣ እነ መሐመድ አሚን ማሻአላህ ተባረከላ ከኛ የተሻሉ ብዙ ቁርአንን ብቻ ሳይሆን መጽሐፍ ቅዱስን ራሱ ከፍተው አገላብጠው ያነበቡ ማለት ነው። በቃላቸው verse ኡ ሳይቀር ምዕራፉ ሳይቀር ቁጭ የሚያደርጉ አሉ። ከነሱ ጋር ስድቡም አይቀርባቸው ሌሎቹም ስላሉ ልክ ትክክለኛውን ነገር አምጥተው ይሄ ይሄ ነው እዚህ ጋር ሲሏቸው ስድብ ነው የሚቀድማት። በቃ በስድብ የተለያየ ነገር ነቢያችን ሰለላሁ ዐለይሂ ወሰለም ለመስደብ ለመንካት ማይባል ነገር ማለት ነው መመለስ ሲያቅታቸው ብቻ። ስለዚህ አሁን ልል የምፈልገው መጽሐፍ ቅዱስን ወይም እኛ ሙስሊሞች ደግሞ ቁርአንን ከፍተን አንብበን ያልተረዳን ገና ምኑም ያልገባን ሰዎች ጣልቃ እየገባን አንበጥብጥ አንበጥብጥ። በቃ የኛ ኃላፊትና ምንድን ነው? እስክናውቅ ድረስ አርፎ ቁጭ ማለት፣ አርፎ ቁጭ ማለት። እኔ ኢንሻአላህ ይሄ መልእክት ይደርስሻል ብዬ አስባለሁ። ማን ነው ስሟ? ማስተዋል ነው ማስቲ የሆነ ነገር፣ እኔ አላቅልሽም ትክክለኛ ስምሽን ራሱ። Anyway፣ የምትንተከተኪው ነገር አንብበሽ ተረድተሽ በዚህ በዚህ አንጻር ነው ከዚህ ተነስቼ ነው የምትይበት ማስረጃ እስከሌለሽ ድረስ ልክ እንደማያውቁት ዝም ማለት፣ ዝም በቃ። ዝምታ ማንንም አልገደለም። ሌሎቻችሁም እንደዚሁ። እኔ የምር መናገር በማልፈልገው ነገር ነው ዛሬ ተነስቼ የማውራው ማለት በፍጹም። ምክንያቱም አልሐምዱሊላህ ረብል ዓለሚን ተሳደቡ። በእርግጥ የክርስትና ሃይማኖቱም የእስልምና ሃይማኖቱም ተሳደቡ የሚል ሃይማኖት የለም። ግን ያንን አልፋችሁ ንገሩን። ልክ ያን ስል ደግሞ ሁላችሁም ማለት አይደለም። አላችሁ በጣም ጨዋ፣ በጣም የቅርብ ጓደኞቼ አሉ የሆኑ ማለት ነው። በጣም ምርጥ ኢትዮጵያውያን ተላብሰው ያሉ ማለት ነው። ከነኚህ ከብሔር እንደዚህ ከተነካካ ነገር ነፃ የሆኑ የክርስትና እምነት ተከታዮች አሉ። ግን አሁንም እየበጠበጣችሁ ያላችሁ ከሙስሊሙም ወገን ከክርስቲያኑም፣ እኔ ከሁለቱም ነው ያልኩት። ልብ በሉ፣ ከሁለቱም አላችሁ ያላነበባችሁ፣ ገና ቁርአንንም ሆነ መጽሐፍ ቅዱስንም አንድም ገልጣችሁ መረጃ ያልያዛችሁ ሰዎች ስትንጣጡ ነው ያላችሁት። በእነሱ ምክንያት፣ በእናንተ እነዚህ በምትንጣጡት ምክንያት ብዙ ሰዎች እርስ በራሳቸው comment አይታችሁ ከሆነ እንዴ በጣም ያልፈለግነውን እንድንናገር እኮ እያደረጋችሁ ነው። ያልፈለግነውን የምር ብዙ መነካካት ማይፈልግ ሰዎች አሉ፣ ከራሴ ጀምሬ ማለት ነው። ግን እያናገራችሁ ነው ያላችሁት። በግድ ተናገሩ ነው የሚመስለው። በግድ አሁን እስቲ አዳምጧት ምን እንደምትል።
ይሄ ልጅ ታውቁታላችሁ። ይሄ ሰይጣን ቁራጭ ማለት ነው። ጠጉሩ ራሱ ሰይጣን ነው መስሎ ሲጀመር። ሁለተኛው ደግሞ ይሄ ነው የሰይጣን ቁራጭ ማለት ነው። ከነዚህ ጋር መልስን የምትመላለሱ ልጆች
እንዴ በጣም እኮ ነው የሚከብደው። አሁን እነሱ እሺ ምን ብለዋት ነው እቺ ልጅ የምር አላስፈላጊ ነገር ሃይማኖቷን ሰድበውባት ምን ነክተው ነው ብላችሁ እንትን ስትሉ በማስረጃ በቃ መጽሐፍ ቅዱስ ላይ ያለውን ማስረጃ አምጥተው ቁጭ ስላረጉ ብቻ ነው፣ ሌላ ነገር አይደለም። የሸይጣን ቁራጭ ጸጉርህ እንደዚህ ይባላል። የሃይማኖት እውቀት ያለው ሰው፣ ያነበበ ሰው ስለ ጸጉር ስለ ሰውነቱ ይወራል? ባዶ መሆኗን በዚህ አንድ መረዳት እንችላለን። ያን እንተውና ልጅቷ እውቀት ከእውቀት ነፃ በጣም የራቀች ስለሆነች ያን አደረገች። አጨብጫቢዎች ግን ልታርፉ ይገባል ነው እንዴ! ምን ማለት ነው? በኢትዮጵያ ውስጥ እንዴት ተከራይ አከራይ መስጂድና ቤተ ክርስቲያን ተጠጋግቶ ስንት ተዋደው ተጋብተው ያሉ ሰዎች የሉም እንዴ? ክርስቲያንና ሙስሊም። ታዲያ ያ ተረስቶ የእናንተን ወገን እኛ አንፈልግም፣ እኛ ብዙ ነን፣ ስለዚህ እኛ ሙስሊሞች አናሳ ስለሆን ነው የእናንተን ወገን የምንፈልገው ማለት ነው። አትሳሰጂ፣ የኖርሽበትን አትርሺ። ምናልባት እኔ አላቅም፣ ምናልባት ግን ዞሮ ዞሮ ኢትዮጵያዊ እስከሆንሽ ድረስ ይሄ ነገር አብሮን አለ። እንጥጥ እንጥጥ ለማንም አታዋጣም። ለማንበብ ሞክሪ። ማንበብ ካልቻልሽ፣ እውቀቱ ከሌለሽ ወይም ሌሎቻችሁም እውቀቱ የሌላችሁ ልጆች በቃ ዝም በማለት ግዴታችሁን ተወጡ። ሌላ ነገር አይደለም። የምር ስሜታዊ ነው የምታደርጉት። በጣም ብዙ መናገር የማይፈልጉ ልጆች ቲክቶክ ላይ የወጡ መልስ እየሰጡ ነው ያሉት። ብዙ ጊዜ እኔ ራሱ እልና ግን አንዳንዴ በስሜት ተነስተን የምናወራው ነገር ዋጋ ያስከፍለናል። ያ የእውቀት ማነስ ያነሱት ሰዎች እነኚህ እንደዚህ ያሉ ሰዎችን እያነሳሱ ነው ያሉት። ስለዚህ ተከባብረን እንደ መጀመሪያው ብንኖር ይሻላል ባይ ነኝ። አጨብጫቢዎች ተረጋጉ፣ ቀስ በሉ። አሁን ብዙ ግጭት እየተነሳ ነው ያለው በሃይማኖት። ያ ምንድን ነው ካለ ያነበቡት ይሄው ይሄው እዚህ እዚህ ጋር ነው በማስረጃ አምጪ አምጣልኝ ብለው በመጡ ሰዓት በስድብ በማንቋሸሽ የምትመልሱ ከሆነ ይሄ መቼም አያግባባንም፣ መቼም መቼም አያግባባንም። ስለዚህ ስነ ስርዓታችንን ይዘን ብንኖር ይሻላል ባይ ነኝ። አሉ ብዙ ልጆች፣ እኔ እነሱን አምጥቼ እየለጠፍኩ እቺም እቺም ያም ልል አልፈልግም እንዴ፣ ምክንያቱም ጭንቅላታቸው ይለኩበት እነሱ ማለት ነው። ግን እኛ የምናሽቃብጥ በመሀል ራሴንም ጨምሬ ልበላችሁና ስነ ስርዓታችንን ብንይዝ ነው የሚሻለው። የምር ብንከባበር ይሻላል። በጣም ይደብራል እንዴ ሀገራችን ላይ ካለው እየተጨፈጨፈ ካለው ህዝብ ድምፅ ልንሆን እዚህ ሳውዲ እስር ቤት ያለምንም አይነት ፍርድ የሚሰቃዩ ወገኖቻችን አሉ። ለእነሱ ከመጮህ ለሀገራችን ጸሎት ዱዓ ከማድረግ እንደገና እዚህ ጋር ምንም በማናውቀው ገና ባልገባን ነገር እየተነሳን የምናደርግ ከሆነ በጣም እናሳዝናለን። እኛ ነን የምናሳዝን ህዝብ ማለት እኛ ነን። ስለዚህ ወደ ራሳችን ብንመለስ ባይ ነኝ። አብሶም ለዚች እንደዚህ ተንተከተክሽ እኮ አፈላሽ ፍልትልት አልሽ። በጣም እንዴ እንዴ እንዴ! አረ ቢስሚላ፣ አረ ሴትነትሽንም አስቢው፣ ረጋ ማለትንም አስቢው። እንደዚህ የራስሽን ሃይማኖት ብቻ ወደ ላይ ለመስቀል ያንን ሰቅለሽ ደግሞ ሌላውን ለመጣል የምትሞክሪው ነገር ብንከባበር። እኔ ሃይማኖትሽን አትውደጂ አላልኩም፣ አትከተሉ አላልንም፣ ማናችንም ማለት ነው። እነ ሸምሰዲን፣ እነ ፈረሃ ቲዩብ፣ እነ ሙሐመድ አሚን ይመስለኛል፣ ሌሎቹም አሉ። ማሻአላ ተባረከላ። አንብበው ተረድተው ቢያንስ ምዕራፉ verse ኡ አያው ሳይቀር እዚህ እዚህ ጋር እያሉ የሚያስረዱት አሉ። ስለዚህ እንደነሱ ማድረግ ካልቻለን እኛ በዝምታ ግዴታችንን እንወጣ ልል ነው የመጣሁት፣ ሌላ ነገር አይደለም። ኢንሻአላህ share እያደረጋችሁ ለሌሎቹም እንደምታደርሱ ተስፋ አለኝ። ምክንያቱም አሁን በጣም ጊዜው ከብዷል። ሁሉም ሰው እኔ አዋቂ ነኝ ነው የሚለው። ሁሉም ሰው ለመረዳት እስቲ ምኑ ጋ ነው ብሎ የሚጠይቅ የለም። ሁሉም ሰው አዋቂ ነው። ስለዚህ እውቀቱን በምንድን ነው የሚገልጸው? በስድብ በስድብ። እና የከፋ ደረጃ ሳንደርስ በፊት ብንከባበር ይሻላል ለማለት ነው። እና አንድ ማለት ማስተላለፍ የምፈልገው ነገር ሁላችሁም እባካችሁን፣ በተለይ ደግሞ ተሰሚነት ያላችሁ ዩቱበሮች፣ ሚዲያ ላይ ማንጸባረቅ የምትችሉ ልጆች አደራ ለሳውዲ እስር ቤት ለሚንገላቱት ወገኖቻችን ድምፅ ልንሆናቸው ይገባል። እባካችሁን እንድረስላቸው፣ እንድረስላቸው። ሁላችንም share በማድረግ እናዳርስ። እንግዲህ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።